ፀሐይ ራስ አልኬማ ቅዱስ ጊዮርጊስ ቤተክርስቲያን አስተዳዳሪ፣ ክቡር አባታችን ቀሲስ ብርሃኑ የሻርጃ አጅማን ሳሌተ ምሕረት ቤተክርስቲያን ደብር ዋና ጸሐፊ፣ ክቡር መጋቢ ሃይማኖት መምህር ልዑል የሻርጃ አጅማን ሳሌተ ምሕረት ቅድስት ማርያም ቤተክርስቲያን ስብከተ ወንጌል ኃላፊ፣ የተከበራችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች በእግዚአብሔር ስም እንደምን ዋላችሁ? ምስጋና የባህሪው የሚሆን ልዑለ ባህሪ አምላክ እግዚአብሔር ለምስጋና በተፈጠርነው ፍጡራን አንደበት ሁሉ ቅዱስና ምስጉን ስሙ ለዘላለም የተመሰገነ ይሁን። ኩን መሃይምነ እስከ ለሞት ወእሁበከ አክሊለ ሕይወት። እስከ ሞት ድረስ የታመንህ ሁን፣ የሕይወትን አክሊል እሰጥሃለሁ። ራእይ 2 ቁጥር 10። እግዚአብሔር አምላካችን በመካከላችን ተገኝቶ የቀናውን ቃል እንዳስተላልፍ ለእኔ ለኃጢአተኛው ልቦናዬን አቅንቶ አእምሮዬን ብሩህ አድርጎ አብርቶ እናንተ ለሰሚዎቹ ጆሯችሁን ከፍቶ አእምሯችሁን አብርቶ በመካከላችን እንዲገኝልን እግዚአብሔር ይፍቀድልን። እስከ ሞት ድረስ የታመንክ ሁን፣ ለምን የሕይወትን አክሊል እሰጥሃለሁና። ይህን ቃል የተናገረው ቅዱሱ የእግዚአብሔር መንፈስ ነው። ቃሉን ያናገረው በዮሐንስ ላይ ሲሆን ቃሉን የተናገረው ሐዋርያው ቅዱስ ዮሐንስ የተናገረለት እንዲሰማ የታዘዘው ሰው ደግሞ ከሰባቱ የዮናናውያን አብያተ ክርስቲያናት የአንዱ ቤተ ክርስቲያን የሰመርኔስ ቤተ ክርስቲያን መሪ የሆነው ሰው ነው። ይህን ቃል የተነገረው ይህ ታላቅ ሰው በጣም እጅግ በታላቅ እምነትና አክብሮት የነበረና እግዚአብሔርን የሚፈራ ሰው እንደሆነ በዚህ ርዕስ ውስጥ ማየት ይቻላል። ይህ ሰው በጣም እጅግ ከፍ ያለ ተጋድሎ የነበረው፣ አይሁድ ነን እያሉ አይሁድ ያልሆኑ ሰዎች ይታገሉትና ይሰድቡት የነበረ ሰው፣ ከነዚህ ማይበርተኞች የአጋንንት ማይበርተኞች ጋር እየታገለ እግዚአብሔርን የሚወድ ሰው እንደነበረ የሚታወቅ ሰው ነው። እግዚአብሔር የሚታገሉለት ጌታ እርሱ ራሱ የሚታገለውን የሚያበረታና የሚታገልለትን ሰው የሚታገሉትን ሰው የሚጥል ጌታ ነው። ስለ እርሱ የሚመሰክረውን በሚመሰክሩለት ፊት የሚያበረታ፣ የሚመሰክርለትን ሰዎች የሚታገሉትን አስቀድሞ የሚጥልና የሚያበረታታ ጌታ ነው። የሚታገሏቸው የሚሰብኩትን ሰዎች የሚያስተምሩትን ሰዎች ሆነው የሚገኙትን ሰዎች የሚታገሏቸውን አስቀድሞ የሚጥልና በእነዚያ ፊት የሚያስፈራውና የሚያስደንቀውን ቃል እንዲናገሩ ወዳጆቹን የሚያበረታታ፣ የእግዚአብሔርን ቃል የሚሰሙትን ሳይሆን እንዳይሰሙ የሚፈልጉትን ሰዎች ደግሞ የሚያሳፍርና እነዚያን ሰዎች የሚያስፈራ ግርማ ለመስካሪዎቹ የሚሰጥ ጌታ ነው። ይህ ሰው እጅግ አይሁድ ነን ከሚሉ የአይሁድ ሕብረተሰብ አኗኗርና እግዚአብሔር ከጠራቸው ሰዎች መካከል ለእነርሱ የሚሆነውን ስራ የማይሰሩ ሰዎች እጅግ መልካም ሰው በመሆኑ የሚፈትኑት ሰው ነው። እግዚአብሔር ግን ተቀድሞ ስለ እርሱ የሚተጉትን ሰዎች ጭንቀታቸውን የሚያውቅላቸውና የሚረዳላቸው ጌታ ነው። ይህ ሰው የአጋንንት አይሁድ ሳይሆኑ አይሁድ ነን የሚሉ የአጋንንት ማይበርተኞች የሚሆኑ ሰዎች የሚሰድቡት ሰው ነው። እርሱ በእነዚህ ሰዎች መከራ እየተቀበለ ግን መከራው ከእርሱ ዘሎ የሄደ ሳይመስለው ከእግዚአብሔር ደጅ ደርሶ ግን እግዚአብሔር መከራውን ያውቅለት ነበር። በሰዎች ላይ የሚደርሰው ነገር ሁሉ በሰዎች ላይ ደርሶ ጉዳት ሳያደርስ እግዚአብሔር ተቀድሞ በሰዎች ላይ ያለውን ጉዳት እግዚአብሔር ያውቀዋል። ስለዚህ በነቢዩ በሐዋርያው በቅዱስ ዮሐንስ ላይ አድሮ ትቀበለው ዘንድ ያለህን መከራህን ምንም ይሁን ምን አትፍራ ይለዋል። ሰይጣን ግማሾችን ወደ ወህኒ ቤት የሚወረውርበት ጊዜ ደርሷልና መከራ መጥቶብሃል፣ ልትቀበለው ያለህን መከራህን አትፍራ፣ መከራህና ችግርህን ያውቃለሁና ይለዋል። መከራህን ችግርህን ሁሉን ያውቃለሁ፣ ልትቀበለው ያለህን መከራ ምንም ቢሆን ምን አትፍራ።
ለምን ሲባል አንደኛ መከራውን እግዚአብሔር አውቆታል። እግዚአብሔር ደግሞ ወዳጆቹን በምንም ይሁን በምን አይፈትንም። ፈተናም በወዳጆቹ ላይ ከመጣ በወዳጆቹ ውስጥ ሆኖ እግዚአብሔር ተፈትኖ ወዳጆቹ እንዲያልፍ የሚያደርግ አምላክ እንጂ ፈተናን ለውድቀት የማያመጣ ጌታ ነው። ሰው የሚፈተነው በስሜቱ በምድራዊ ሕይወቱ ሲታለል ነው። ሰዎች በዚህ አይነት ፈተና ሲፈተኑ የማይወጡት ፈተና ነው። ቶሎ ብለው ወደ እግዚአብሔር ካልተመለሱ በቀር ፈተናው ስለ እግዚአብሔር የመጣ ሳይሆን ስለ ፍላጎት የመጣ ሳይሆን በፍላጎት የመጣ ደግሞ በፍላጎት ስለሚገል ከዚህ በሽታ የሚያድናቸው ቶሎ ስለሚያስፈልጋቸው ወደ እግዚአብሔር ሊቀርቡ ያስፈልጋቸዋል። የእግዚአብሔር ሰው ሲሆኑ የሚመጣው መከራ እና የሚመጣው ፈተና ግን በእግዚአብሔር በኩል የመጣ ስለሆነ ከፈተናው በፊት መውጫው ይዘጋጃል። ሐዋርያው እንደተናገረው ቅዱስ እግዚአብሔር ዘያደግሙ ትትመንሰው ውስተ መንሱት፣ ፈተናውን አምጥቶ መውጫውን ሁሉ ያዘጋጀላችሁ እግዚአብሔር የታመነ ነው ይላል ቅዱስ ጳውሎስ። ፈተናውን ያመጣል፣ መከራውን ያመጣል። ከመከራው ጋር ግን መሻገሪያውንና የፈተናውን መውጫ አርከበሩና መሻገሪያ ጎዳናውን የሚያዘጋጅ የታመነ እግዚአብሔር ነው። እግዚአብሔር የታመነ ነው። እናም ስለዚህ ነው የታላቅ ሐዋርያ ቅዱስ ዮሐንስ ትቀበለው ዘንድ ያለህን መከራ ምንም ቢሆን ምን አትፍራ። ለምን አትፍራ አለው ስንል መከራውን እግዚአብሔር ስላየለትና መከራው ደግሞ ዋጋ የሚያገኝበት ስለሆነ ተፈትኖ እግዚአብሔር ስላለ ከእርሱ ጋር ተፈትኖ ያልፋል። የሚፈተነው በስጋዊ ፍላጎት ሳይሆን ሰው በሚያስፈልግበት ሰዓት ሰው ሆኖ ስለተገኘ የመጣ ፈተና ነው። ሰው በሚያስፈልግበት ሰዓት ሰው ሆኖ ተገኝቶ የሚመጣ ፈተና ሁሉ ሰው ሆኖ ባዳነን በእግዚአብሔር ይቻላል። ሰው ሆኖ እያሉ ግን በስሜት በሚመጣ ፈተና ግን ተመልሶ ሰው ይህን በእንዲህ አይነት ፈተና በመፈተኑ ተጸጽቶ ንስሐ ካልገባ በቀር የሚከተለው ውድቀት እንጂ ትንሣኤ አይደለም። ይህ ሰው ስለዚህ የሚፈተነው በእግዚአብሔር እንደሆነ ያስጠነቅቀዋል። እንደገና ፈተና ከፈተናው በኋላ ደግሞ ውጤቱ እጅግ የላቀ እንደሆነ ደግሞ ያስረዳዋል። ነገር ግን እስከ ሞት ድረስ የታመንክ ሁን ይለዋል። እስከ ሞት ድረስ፣ እስከ ሞት ድረስ የሚለው ኃይለ ቃል የሰዎች የሕይወታቸው መጨረሻ ነው። ከዚህ በኋላ ሰው በራሱ ፍላጎት ሊሄድ አይችልም። ሰው መሄድ የሚችለው እስከ ሞት ድረስ ነው። ከሞት በኋላ ሰው መሄድ አይችልም። ምንም እንኳን ከሞት በኋላ ጉዞ ቢኖርም ከሞት በኋላ ያለው ጉዞ ግን በእግዚአብሔር ፈቃድ ይደረግ እንጂ ጎዳናው ሁሉ በምድራዊ እግር የሚሄዱበት አይደለም። የምድራዊ እግር ስጋዊ እግር የሚያደርሰው ስጋዊ ጉልበት፣ ስጋዊ አቅም፣ ስጋዊ ጥበብ፣ ስጋዊ እውቀት ወይም በስጋዊ ሕይወት ላይ ተመስርቶ የተሰራ ስራ ሁሉ የሚያደርሰው እስከ መቃብር ድረስ ነው። ሰው ቢመላለስ የሚደርሰው በስጋዊ ሕይወቱ ለመርዳትም ሆነ ለመረዳት በስጋዊ ሕይወቱ እስከ መቃብር ድረስ ነው። ከዚህ በኋላ መርዳት የሚሆን መረዳት ስለማይቻል እስከ ሞት ድረስ የታመንህ ሁን። ለምን? የሕይወትን አክሊል እሰጥሃለሁ። እስከ ሞት ድረስ መታመኑ የሕይወትን አክሊል ለማስገኘት ነው። ሰው መታገል የሚገባው አሁን አቋርጦ አይደለም። አንዳንድ ጊዜ ሰዎች መከራ ይቀበሉና ፈተና ያገኛቸውና ፈተናቸውን አቋርጠው ሊመለሱ ይፈልጋሉ። የፈተና መጨረሻው ግን የሕይወት መጨረሻ ላይ ነው እንጂ ከሕይወት መካከል ላይ ፈተና አያልቅም። ፈተና አንድ ጊዜ ቢመጣም ይሄዳል፣ ተመልሶም ሊመጣ ይችላል። የሰው ፈተናው ሙሉ በሙሉ የሚሻርለትና የሚያልቅለት የሰው ሕይወቱ ባለቀ ጊዜ ብቻ ነው። ከዚያ ድረስ ግን የታመንክ ሁን እስከ ሞት ድረስ። አንድ ጊዜ መከራ፣ አንድ ጊዜ የገጠመ ፈተና እስከሚያመጣው ሞት ድረስ ሳይሆን ያ ፈተና ካለፈ በኋላ ሌላ ፈተና ሲመጣ በዚያም ጊዜ ደግሞ በሚመጣው ፈተናና በሚመጣው ሞት ድረስ። ሰማዕታት፣ ሐዋርያት፣ ነቢያት ሕይወታቸውን ሁሉ የሞቱ ናቸው። ለዓለም የሞቱ ዓለምም ለነሱ የሞተች ስለሆኑ ከዚህ ዓለም ሕይወታቸው እስክታልፍ ድረስ ሁሉ ሁልጊዜ በዓለም እንደሞቱ ናቸው። ዓለም የረሳቻቸው በመልካም ነገር፣ በክፉ ነገር ግን የማትረሳቸው፣ ክፉ ነገርን የምታሸክማቸው መልካም ነገሩን ግን የማትሸከምላቸው ናት። እስከ ሕይወት ድረስ የታመንክውን በየጊዜው፣ በየደቂቃው፣ በየሰዓቱ፣ በየአጋጣሚው በሚመጣ ፈተና ላይ ማለት ነው። በየትኛው ሲባል በሁሉም ቦታ፣ በሁሉም ቦታ ሰዎች ባሉበት ቦታ ላይ። ይህ ሰውዬ የተጠየቀው አሁን በየት ነው ሲባል በተሰጠው ጸጋ ላይ ነው። ምንድን ነበር ጸጋው ሲባል የቤተክርስቲያን ኃላፊ የሃይማኖት መሪ ነው። የሃይማኖት መሪ የቤተክርስቲያን ኃላፊ ሲሆን ምን ያጋጥማል? ብዙ ፈተና ያጋጥማል።
አንደኛ የግል ሕይወት ፈተና ይገጥማል። የግል ሕይወት ደግሞ እንደ አንድ ዛፍ ወደ ላይ ብዙ ቅርንጫፍ፣ ወደ ታች ብዙ ስሮች አሉት። ወደ ላይ ቤተሰቦች አሉ፣ ወደ ታችም ቤተሰቦች አሉ። በእነዚህ የሚመጣውን ፈተና እንደገና የሰው ልጅ ሕይወት የለመለመ ዛፍ ስለሆነ የለመለመው ዛፍ የለመለመው በምድር ላይ በተተከለበት መሬት ላይ ማግኘት ያለውን ሲያገኝና በቅርንጫፎቹና በቅጠሎቹ ማግኘት ያለበትን ነገር ሲያገኝ ነው ለምልሞ የሚኖረው። እናም ሰውም ደግሞ በቤተክርስቲያን ሲኖር ሕይወቱ የሚቀጥልለት ለዚህ ለዓለማዊ ሕይወቱ የሚያስፈልጉ ነገሮች ሲሟሉለት ነው። ስለ ልብስም ሆነ ስለ ቤትም ስለ ምግብም ሆነ ስለ ማንኛው ነገር በሕጋዊ መልኩ ለማግኘት የሚያስችለውን ጎዳና በሚሄድበት ሰዓት የሚገጥሙ ነገሮች ሁሉ ብዙ ነገሮች አሉ። በስጋ በመንፈሳዊ ሕይወቱም በኩል ከማስተማርና ከመማር ውጭ ደግሞ እርሱ አንዱ ከሰዎች መካከል ሰው ስለሆነ ሰዎችን የሚገጥመው ፈተና ደግሞ ይገጥመዋል። በሌላ መልኩ እንደገና ሲታይ ደግሞ ሰዎች በራሳቸው በሚያመጡት ፈተና ላይ ደግሞ ተጠያቂ ይሆናል። የሰዎች ችግር የራሱ ችግር ነው። የአንዲት እናት በኃጢአት ተሰነካክሎ መውደቅ፣ የአንድ አባት በኃጢአት መውደቅ፣ የአንድ ልጅ ቀና ጎዳና አለመስተካከል፣ የአንድ ሰው ልቡና ተረጋግቶ አለመኖር የዚህ አባት ፈተና ነው። ስለዚህ ይህ ሰው እየተፈተነ የሚኖረው በምዕመናኑ ሕይወት፣ በራሱ መንፈሳዊ ሕይወት፣ በራሱ ስጋዊ ፍላጎት፣ በእነዚህ ፍላጎቶች በእነዚህ የሕይወት ጎዳናዎች ሁሉ ሲፈተን ይኖራል። መድረሻው ግን ቅድም እንዳልነው እስከ ሞት ድረስ የታመንክ ሁን ነው። ሰዎች በሚያመጡት ፈተና፣ ስጋዊ ፍላጎት በሚያመጣው ፈተና፣ የተሰጡት ጸጋ በሚያመጣው ፈተና ለቤተክርስቲያን አገልግሎት ተሰጥቶ የቤተክርስቲያን አገልግሎትን በቀና ጎዳና ማገልገል ብቻ አይገኝም። የሚያገለግሏቸው ሰዎች የማይገለገሉ ሆነው ስለሚገኙ አንዳንድ ጊዜ ንስሐ ሊሰጧቸው የተዘጋጁ ሰዎች ንስሐ የማይቀበሉ ሆነው በሚገኙበት ጊዜ፣ የሚያቆርቧቸው ሰዎች የሚቆርቡ ሆነው በማይገኙ ጊዜ፣ አባት የሆኗቸው ሰዎች ልጆች በማይሆኑበት ጊዜ፣ አባት ሆኖ እያሉ በስጋዊ ፈተና በሚፈተኑበት ጊዜ፣ አባት ሆኖ እያሉ በስጋዊ ሕይወቱ ማግኘት ያለበትን ነገር ባላገኙ ጊዜ ታምኖ መኖር። ጎዳናዎች ሁሉ ፈተና ያለባቸው ናቸው እንጂ ፈተና የሌለባቸው ጎዳናዎች የሉም። ጎዳናዎች ፈተና ስላለባቸው ነው የሚታዩት እንጂ ፈተና ባይኖርባቸው፣ ድካም ባይኖርባቸው ጎዳና የለም። ምክንያቱም ጎዳና ማለት የሚሄዱበት ማለት ነው። አንድ ሰው እንቅስቃሴ ካደረገ ደግሞ ረሃብ አለ፣ ጽም አለ፣ እንግልት አለ፣ ድካም አለ ማለት ነው። ጎዳናውን እያየ ተመችቶኛል ብሎ የሚያስብ ሰው የለም። ገና ሊደክም ተዘጋጅቷል። ስለዚህ ይህን አባት አሁን እስከ ሞት ድረስ የታመንህውን ብሎ ከተናገረ ሌላው ሰውስ ምዕመን ቢሆን ደግሞ እስከ ሞት ድረስ የታመንክሁን በምን? በስጋዊ ሕይወት ላይ በሚኖርበት ጊዜ በሚገጥመው የጎረቤት የቤተሰብ ሁከት፣ የጤና እጦት፣ የቤተሰብ ስርጭት፣ የምግብ አቅርቦት ጉድለት፣ ድክመት፣ ጤና ማጣት፣ ማግኘት፣ መውጣት፣ መውረድ፣ በእኒህ ነገሮች ሁሉ እስከ ሞት ድረስ የታመንክሁን። ነጋዴ ቢሆንስ እስከ ሞት ድረስ የታመንክሁን በምን? በመግዛት፣ በመሸጥ፣ በማበደር፣ በመበደር፣ አንደበትን ከመሐላ በመቆጠብ፣ ሰውነትን ከሱሰኝነት ነፃ በማድረግ፣ ለትርፍ ብቻ የተሰማራ አድርጎ ራስን ባለማየት፣ ማትረፍ ገንዘብ ብቻ ሳይሆን ሰውን ማትረፍን በማየት። በግብርናው መስክ ቢሆንስ ዘርቶ ማምረትን ብቻ ሳይሆን ዘርቶ የዘሩት አለመብቀልንም፣ የዘሩትን በማጨድ ብቻ ሳይሆን የሰዎችን ባለመንካት፣ የራስን ባጡ ጊዜ የሰዎችን ለማግኘት ባለመሮጥ እስከዚህ ድረስ የታመንህ ሁን። ባለትዳር ቢሆንስ ትዳር ሲገባ የማይገኙ ነገሮች ባይገኙም የታመኑ ሆኖ መቀጠል። ትዳር ላይ ሊገኙ የተጠበቁ ነገሮች ይኖራሉ። አንዳንድ ጊዜ የተጠበቁት ነገሮች ሁሉ ይታጣሉ። ቅድም ከላይ በቤተክርስቲያን አገልግሎት ላይ ያሉት ነገሮች ሁሉ ፈተና እንዳለባቸው ሁሉ ትዳር ላይም ፈተናዎች አሉ። የትዳር አጋር ወንዱ ላይመች ይችላል። የትዳር አጋሯ ሴቷ ላትመች ትችላለች። ልጅ ላይገኝ ይችላል። ጤናም ሊታጣ ይችላል። ሀብትም ላይገኝ ይችላል። ያመኗቸውም ሊከዱ ይችላሉ። ተስፋ ያደረጓቸውም ተስፋ ላይ ሳይሆኑ ራሳቸውን ከመርዳት ውጭ ሆነው እንኳን ሊረዱ ሊጠፉ ይችላሉ። በዚህ ድረስ ከሞት ድረስ የታመነ መሆን በመጣው መከራ ሁሉ የመከራው መፍትሄ እግዚአብሔርን አድርጎ መኖር፣ እስከ ሞት ድረስ የታመንክ ሁን። ለምን የድል አክሊልን የሕይወት አክሊልን እሰጥሃለሁ። የሕይወት ምንድን ነው? የማይጠፋ ሕይወት ማለት የማይጠፋ የዘላለም ሀብት ማለት ነው። በእንዲህ አይነት ሲያልፉ የሚገኝ አሁን የማይጠፋ አክሊል ነው። ከምድራዊ አፈር ከምድራዊ ማዕድናት የተገኘው ነገር ማዕድን የተገኘው ነገር ሁሉ የተገኘበት ስለሚጠፋ የተገኘውም ይጠፋል። አሁን ግን የሕይወት አክሊል ሲባል ግን የሕይወት ምንጭ እግዚአብሔር ነው። ከሕይወት ምንጭ እግዚአብሔር የተሰጠው ደግሞ ሁሉ አይጠፋም። በምድራዊ ሕይወት ሰዎች በተሰጡ ስጦታ ላይ እግዚአብሔርን መሪ እግዚአብሔርን ደጋፊ አድርገው ስለ እግዚአብሔር የሚሰሩት ስራ ሁሉ የሚያስገኝላቸው ምድራዊ ንብረት፣ ምድራዊ ሕይወት፣ ምድራዊ ተስፋ ሲሆን ሰማያዊ ተስፋ ስለሆነ የማይጠፋውን የሕይወት አክሊል እሰጥሃለሁ። ለነማን? ቅድም ለተነገሩ ሰዎች በግብርናው መስክም ሊሆን፣ በንግዱ ዓለምም ይሁን፣ በትዳሩም ይሁን፣ በክህነት አገልግሎትም ይሁን፣ በቤተ መንግስትም ዳኝነት ይሁን፣ በፈራጅነት ይሁን፣ በጥብቅና ይሁን፣ በማንኛውም ስራ ላይ እኒህ ስራዎች ሁሉ መንግስቱ ዘላለም የሆነ ሰፊ ግዛት ያለው ብዙ ልዩ ልዩ ስራዎች አሉት። በብዙ ልዩ ልዩ ስራዎች ላይና በዘላለም መንግስቱና በሰፊው አገልግሎቱ ላይ ብዙ ሰራተኞችን ለብዙ ስራዎቹ በመደበው ጌታ ስራ ላይ ተሰማርቶ ለሚሰሩ ሰዎች ሁሉ እኒህ ስራዎች ህጋዊያን ስለሆኑ የሚያተርፉላቸው ህጋዊ ገንዘብን ነው፣ ህጋዊ ጥቅምን ነው። የሰጣቸው ደግሞ የዘላለሙ የህይወት አምላክ የህይወት መጠጊያ ስለሆነ የሚቀበሉት ዋጋ ደግሞ የዘላለም ዋጋ ነው። እናም እስከ ሞት ድረስ የታመንክውን ለምን የህይወትን አክሊል ለማግኘት በየትኛው ስራ ላይ ቅድም በዘረዘርኳቸው አሁን መልሼ በተናገርኩት ማለት ነው። ይህ ርዕስ ለምን ተመረጠ ስንል በዛሬው ዕለት እስከ ሞት ድረስ የታገሉ እስከ ሞት ድረስ መስዋዕትነትን የከፈሉ ነገር ግን በህይወታቸው መጨረሻ የህይወትን አክሊል ያገኙ አባቶቻችን የሚከበሩበት በዓል ስለሆነ ታላቁ መምህራችን ቅዱስ ጳውሎስ፣ ታላቁ መምህራችን አባታችን ሽማግሌው ቅዱስ ጴጥሮስ፣ እነዚህ ታላላቅ አባቶች መስዋዕትነትን ከፍለው ወይም ህይወታቸውን ለእግዚአብሔር ምስክርነት ሰጥተው ያረፉበትና ከመከራ በኋላ ህይወትን ያገኙበት ዕለት ነው። ታላቁንና የህይወት ጎዳና መሪ የሆነውም ወይ ለትምህርታችን ርዕሳችን ርዕስ የሆነውን ታላቅ አባት ጳውሎስን ስንመለከት ዛሬ በሮም አደባባይ መታሰቢያ ተሰርቶለት በሚገኘው ቤተክርስቲያን ላይ በዚያ ቦታ ላይ በዛሬው ዕለት ብዙ አገልግሎትን ከፈጸመ በኋላ ከዚህ በኋላ ብዙ ነገሮችን አድርገውበት በቀፎ ውስጥ አስገብተው እሳት ከጨመሩት በኋላ ከዚያም እግዚአብሔር ካዳነው በኋላ ልዩ ልዩ መከራዎችን ካደረሱበት በኋላ ኔሮን የሚባለው ንጉሥ በሰይፍ እንዲቆርጡት በዛሬው ዕለት ወሰነበት። ወደሚቆረጥበት ቦታ ተነስቶ ሲሄድ ሮም ከተማ ውስጥ በሚገኘው የተቆረጠበት ስፍራ ላይ መቁረጫውና መሰየፊያ የንጉሱ የጠላቸው የሚሰየፉበት ቦታ ላይ እዚያ አካባቢ ሲደርስ ከኔሮን ቤተሰብ የምትሆን አንዲት እናት አገኘችውና እሷ በጣም ክርስቲያን ስለነበረች የት እንደሚሄድ ከነማን ጋር እንደሚሄድ ታውቃለች። ሊቆርጡትና ሊገሉት ዘውት እንደሚሄዱ ስለምታውቅ አነባችና አለቀሰች። የምታደርገው ነገር ስላልነበረ። በዚህ ዓለም ላይ ያሉ ሰዎች ሁሉ ክፎችን ይሰሟቸዋል፣ መልካሞችን ለመልካም ግን አይሰሟቸውም። መልካሞችን ለመልካም ነገር የሚተጉትን ሰዎች ሁሉ መልካም ጆሮዎች ስለሌሏቸው መልካም ነገሮችን መስማት አቁመዋል። ከረጅም ጊዜ ከረጅም ዘመናት በፊት ሁሉ ማለት ነው። ክፉ ነገር የሚሰማውን ያህል መልካም ነገር በጆሮ አይሰማም። በዓለም ላይ አሁን ሁሉን ነገር የያዘው ክፉ ነገር ነው። ጆሮም የሚሰማው ለክፉን ነገር ነው። መልካሙን ነገር ጆሮ በራሱ አዘንብሎና አቀርቅሮ ስሜት አይሰጠውም። ክፉ ነገር ከተባለ ግን ትኩረት ይሰጠዋል። የጥንቱ ነገስታትም የሚሰሙት በዘመዶቻቸው የሚሰሙት ግደለው ግደለው፣ አጥፈው፣ እንዲህ አድርገው የሚባለውን ነው እንጂ ተው የሚባለውን አይሰሙም።
በእግዚአብሔር ስላመኑ ሚስቶቻቸውን የገደሉ ብዙዎች ነገስታት አሉ። ልጆቻቸውን የገደሉ ብዙዎች ነገስታት አሉ። እህቶቻቸውን የገደሉ ብዙዎች ነገስታት አሉ። የቤተ መንግስቱ ሰዎች ሲያምኑባቸው የቤተ መንግስቱ ሰዎች በእነርሱ ግድያ ምክንያት ሊነሱብን ይችላሉ ሲሉም በግዛታቸው ሩቅ ቦታ ላይ ለሚገኝ መስፍንና የአውራጃ ገዥም አሳልፈው የሚሰጡበትም ጊዜም ነበር። ይህች ሴት የኔሮን የንጉሱ ቤተሰብ ሁና እያለ ግን ንጉሱ ስለማይቀበላት ከእንባ ውጭ ምንም ማድረግ አልፈለገችም። ከዚያ በኋላ አልቅሳ አዝና ስጭኝ ልብስሽን አላት ቅዱስ ጳውሎስ። ስጭኝ ልብስሽን ኋላ እመልስልሻለሁ። የት እየሄደ ነው ኋላ እመልስልሻለሁ የሚለው? እሷም ታውቃለች፣ እሱም ያውቃል፣ ሰያፊውም ያውቃል። ነገር ግን ቅዱስ ጳውሎስ የሚያውቀው የጊዜውን ብቻ ሳይሆን የዘላለሙን ጭምር ነው። ጳውሎስ የሚያየው አሁን የሚታየውን በስጋዊ ዓይን ሳይሆን በመንፈሳዊ ዓይን ለዘላለም የሚታየውን ከሩቅ ያለውን ነው የሚያየው። ከቅርብ ያለውን የሚያይ ዓይን ከሩቅ ያለውን የቅርቡ ይጋርድበታል። ከሩቅ ያለውን የሚያይ ግን በቅርቡ በተደቀነው መካከል አልፎ የማየት አቅም አለው። ከቅርቡ የተደቀነ የማያሳይ ነገር የማያሳያቸው ስጋዊ ዓይኖች አሉ። ለመንፈሳውያን ሰዎች ግን ከቅርቡ ያለው ሁሉ ሳይጋርዳቸው ከሩቅ ያለውን በረጅም ዘመን የሚፈጸመውን ሁሉ የማየት አቅም አላቸው። ይህች እናት የምታየው ጳውሎስን አሁን የሚገለውን ነው። የጳውሎስ ሕይወት አሁን ማብቃቱን ነው የምትመለከተው በፍርዱ ፍጻሜ ላይ። ቅዱስ ጳውሎስ ግን የሚያየው የአሁኑ ዘመን መከራ መፈጸሙን የሚቀጥለው ዘመን ሕይወት መጀመሩን ጭምር ነው የሚያየው ጳውሎስ። ስለዚህ በሁለቱ ነገሮች ሁሉ ደስተኛ ነው። አሁን በሚደረግበት ድርጊትም አያዝንም፣ አይጸጸትም። ለምን? መከራ እንጂ ሕይወት ስላልቀረበት። ሕይወትማ ቀርቶበት የነበር ጥንት ነው። ሕይወት የቀረበት በኦሪቱ አምልኮት ውስጥ የነበረ መስሎ ሳይኖርበት እስከ ሶርያ እስከ ደማስቆ ድረስ እየሄደ እየዋለ እያደረ ወታደሮችን ይዞ እግዚአብሔርን የሚያመልኩትን በሚያስገድልበት ሰዓት ነው ሕይወቱ ሙቶ የነበረው። አሁን ግን የሚሞተው የጳውሎስ ድካም የጳውሎስ እንግልት ነው እንጂ የሚሞተው ጳውሎስ አይሞትም። ጳውሎስ ወደማይሞተው ሕይወት የሚሸጋገርበት ስለሆነ ጳውሎስ ትንሽ ደቂቃ የመከራ ደቂቃ እንደቀረው የዘላለሙ ሕይወት ግን ሊጀመርለት እንደቀረበ ይመለከተው ስለነበር አሁን መልስልሻለሁ ይላል። እሷ አዝና እምቢ ማለት ስለማትፈልገው ቅዱስ ስለሆነ ሰጠች። ወሰደና ሰያፊው ሰየፈው። ነጠላውን አንገቱን ሸፍኖበት ነበር። ከዚያ በኋላ በተቆረጠበት ቦታ ላይ ሶስት ጊዜ ነፍሱ ከስጋው ስትለይ አካሉ ታችኛው ከአንገቱ በታች ያለውና አንገቱ በላይ ያለው አካል ሶስት ጊዜ ናረና ነፍሱ ልትለይ ስለሆነ አረፈ። ያሳው ተውሎ ተቀዳድሞ እየበረረ ወደ ንጉሱ አልፎ ሄደ። መግደሉን ለንጉሱ ሪፖርት ለማድረግ ስለፈለገ፣ ጥፋትን ለጥፋተኞች ሊነግሯቸው ስለሚገባ፣ አጥፊዎች ጥፋታቸውን ለጥፋት መካሪዎች ማቅረብ ስለሚወዱ ስለሚሹ፣ ይህ ሰው በተገባ ውስጥ ጥፋት አጥፍቻለሁና ይቅር በለኝ ማረኝ የጳውሎስ አምላክ ብሎ ከሩቅ ያለውን ሳይሆን ከቅርቡ ያለውን ጌታውን በጠየቀው ነበር። ሰው አጥፍቶ ጥፋትን ላዘዘው ሰው ሪፖርት ለማቅረብ ይፈልጋል። እርሱ ያንን ጳውሎስን ገድዬዋለሁ ያልከኝን ንጉሥ ሆይ ፈጽሜያለሁ ብሎ ምድራዊ ሕይወትን ለማደላደልና ለማመቻቸት ለምድራዊ ንጉሥ ላስገዳዩ፣ ለነፍስ ገዳዩ፣ ደም በእጁ ላለው ገንዘብን ሳይሆን ደምን አስተላልፎ ለሚሰጠው ደም አፍሳሹ ሰው ሪፖርት ሊያደርግ ሲሄድ ሴትየዋ ከመንገድ አገኘችው። ጳውሎስ የት አለ አለችው። ጳውሎስማ በነጠላሽ ተሸፍኖ ከዚያ ወድቋል። ራሱ እንደተሸፈነ ነው ትቼው መጥተዋል። ተሳስታል፣ አትዋሽ። እንዴት እንዴ? ጳውሎስና ጴጥሮስ እኮ አሁን ነጠላዬን መልሰውልኝ የብርሃን አክሊል በዕንቁ ያጌጠ አክሊል ደፍተው የብርሃን ልብሶችን ለብሰው አሁን እኮ በዚህ አለፉ አለች። እውነቷን ነው። ምክንያቱም አሁን እመልስልሻለሁ ብሎ አደራ ተቀብሎ ነበር። የማይሞት ሕይወት እንዳላቸው ከሞት በኋላ ሕይወትን ሊያሳያት ስለፈለገ በሚሞተው ሕይወቱ የማይሞተውን ሕይወቱን የሚገዛ ትልቅ ገባይተኛና የእውነት ነጋዴ እንደሆነ፣ በእንዲህ አይነት ግብይት ውስጥ ገበያ ላይ የሚውሉ ሰዎች አትራፊዎች እንጂ ከሳሪዎች፣ አትራፊዎች እንጂ አክሳሪዎች፣ አለመሆኑን ለማሳየት ስለፈለገ እንቺ ነጠላሽን ብሎ ሰጥቷት ነው የሄደው። ያ ሰውዬም በዚያ የተነሳ በዚያ ምክንያት ብዙዎች ሰዎች እንዳመኑ ይነገርላቸዋል። እና ስለዚህ እስከ ምን ድረስ ጳውሎስ ተከተለው ስንል እስከ ሞት ድረስ፣ እስከ ሞት ድረስ አባቱ እግዚአብሔርን ተከትሎ የድል አክሊልን ያገኘበት ዕለት ነው። በዚህ ዕለት ሌሎችም ብዙ ቅዱሳን አልፈዋል፣ ሕይወታቸውን አሳልፈዋል። እና ጌታ እግዚአብሔር አምላካችን መድኃኒታችን የሚወደው ሰው ባለበት ዘመኑ ላይ እግዚአብሔር እስከሰጠው ሕይወት እስከሰጠው ጊዜ ድረስ የሰጠውን ስጦታ ሁሉ በአግባቡ እንዲወጣ ነው። እናቶቻችን ዛሬ እየሰማችሁ ያላችሁ፣ ወንድሞቻችን ዛሬ እየሰማችሁ ያላችሁ፣ አባቶቻችን ዛሬ እየሰማችሁ ያላችሁ፣ ዛሬ ያልሰማችሁ ነገም የምትሰሙት፣ ዛሬ ያልተረዳችሁት ነገም የምትረዱት፣ ልናስበው የሚገባን አንድ ነገር አለ። ጽድቅ በአንድ መንገድ ብቻ አይደለም። ጽድቅ በብዙ መልኩ ነው ያለው። እውነት በሆነው ጎዳና ሁሉ ጽድቅ አለ። ጽድቅ በትዳሩ ዓለም አለ። ጽድቅ በክህነት አገልግሎት አለ። ጽድቅ በንግዱ ዓለም አለ። ጽድቅ በዘመናዊ ትምህርት መማርና ማስተማርም ላይ አለ። በዘመናዊው በዓለሙ ጥበብ ላይም አለ። በፍልስፍናው ዓለምም ላይ አለ። በግብርናው መስክም አለ። በንግዱ ዓለምም አለ። ጽድቅ በብዙ መልኩ ስላለ ጻድቅ እግዚአብሔር እውነተኛው ፈራጅ የሰጠንን ስጦታ እያንዳንዳችን ከጽድቅ ቆጥረን ልንይዘው ይገባናል። እኛ ያለንበት የዓለም ስራ ነው እንጂ የሌላ ስራ ነው ብለን፣ የዓለም ስራ ነው እንጂ የቤተክርስቲያን ስራ አይደለም ብለን ማየት አይጠበቅብንም። እያንዳንዱ ስራ የእግዚአብሔር ግዛት አገልግሎት ነው። በዚህ በተሰጠን ጸጋ ጾታችን ሳይገድበን፣ ቀለማችን ሳይገድበን፣ የተወለድንበት ቦታ የመጣንበት ሁኔታ ሳይገድበን ሁላችን ባለንበት እስከ ሞት ድረስ ልንጋደል ያስፈልጋል። እስከ ሞት ድረስ ሲባል ግን ራስን እስከ ማጣት ድረስ ነው እንጂ የሰው ሕይወት እስከ ማሳጣት ድረስ አይደለም። አንዳንዶቹ ሰዎችን ሕይወታቸውን በማሳጣት የሚጸድቁ የሚመስላቸው ስመ ክርስትና ያላቸው ክርስቲያን ያልሆኑ አይሁድ ሳይሆኑ አይሁድ የሚመስሉ እንዳለው ሁሉ የሰይጣን ማህበርተኞች በክርስትናው እምነት ላይ ያሉ ብዙዎችን የሚያጠፉና ራሳቸውን በመጨረሻ የሚጠፉ ሰዎች አሉ። ራስን መግደል ሰውን መግደል አይደለም እስከ ሞት ድረስ ማለት። ወንድምን ለማዳን እህትን ለማዳን ከራብም ይሁን ከስደት ከመከራም ይሁን ከሰቀቀን ከትካዜና ከሌላ ችግር ነገርም ቢሆን በዚህ ለማዳን በሁሉ መልኩ ቢሰደቡም ቢነቀፉም የሚረዱት ሰው ባይረዳም ዋስ ሆኖ ያስፈቱት ሰው ዋስ ጠበቃ ባይሆንም ያስተማሩት ሰው ደመወዝ ሲያገኝ ያንን የወጣውን ወጭ ባይሸፍንም መሸፈኑም ብቻ አለመሸፈኑም ብቻ ሳይሆን እገሌ አድርጎልኛል ብሎ ያንን በመልካም ነገር ባያነሳም መልካም ነገር መልካም ዋጋ ለሚከፍል ለመልካሙ እግዚአብሔር እንጂ ከአፈር ለተገኘ ምድራዊ አስተሳሰብ ላለው ሰው የተደረገ አለመሆኑ መገንዘብ ያስፈልጋል። ስለዚህ እያንዳንዳችን በተሰጠን ጸጋ ላይ ባለንበት ሕይወት ላይ እስከ ሞት ድረስ ጎጠኞች በጎጥ ሲንሰራፉ በጎጥ ሲያወሩ እስከ ሞት ድረስ ልንታመን ያስፈልጋል። በጣም እጅግ ውሸት ነው። ገንዘብ ያላቸው ሰዎች ድሆችን የመግደልና የማስገደል አቅም ያገኘን እስከሚመስላቸው ድረስ በሚኖሩበት ዓለም ላይ በሰዎች ሕይወት እጅን ባለመዘርጋት እስከ ሞት ድረስ የታመነ መሆን፣ ክፉ በሚሰሩት ላይ ክፉ ላለመመለስ እስከ ሞት ድረስ መታመን፣ ክፉ በሚያደርጉት ላይ ክፉ ነገር ላለመመለስ እስከ ሞት ድረስ ለመታገል፣ ገንዘብ ለማግኘት ክፉ ነገርን ከመስራት እስከ ሞት ድረስ መታመን፣ ትዳር ፈታኝ ቢሆንም እስከ ሞት ድረስ መታመን፣ ልጆች ቢፈትኑ እስከ ሞት ድረስ መታመን፣ ልጆች ከልጆች ጋር ሲውሉ የልጆች ጓደኛዎች እናትና አባቶች አኗኗራቸው ሌላ ገጽታ ያለው ቢሆንና ልጆችም ያንን ገጽታ ይዘው ወደ ቤት ቢመጡ በዚህ እምነትና በዚህ አኳኋን ጸንቶ እስከ ሞት ድረስ መታመን አስፈላጊ ነው። ስለዚህ የድል አክሊልን ትቀበላለህ፣ የሕይወት አክሊልን እሰጣለሁ፣ እስከ ሞት ድረስ የታመንክ ሁን ያለው ቅዱሱ ዮሐንስ ለታላቁ የቤተክርስቲያን መሪ የተናገረው እያንዳንዱ ሰው ማድረግ ያለበትን ነገር ሁሉ እያደረገ መኖር የሚገባው መሆኑን ለማስገንዘብና ሐዋርያው ቅዱስ ጳውሎስም መከራ መስቀሉን ተሸክሞ ሲንገላታ የኖረ፣ እየተንገላታ የነበረ፣ የተራበ፣ የተጠማ፣ የሚበላው የሚጠጣው የሌለ፣ የመከራ አይነት ያልተፈጸመበት፣ ነገር ግን በአንደበቱ እግዚአብሔርን ያልካደ፣ የተለያየ ጥቅምና ገንዘብ የነበረው ሰው ገንዘቡን ሲያጣ ገንዘብ ለማግኘት ሃይማኖቱን ያልለወጠ፣ በደስታ የሚኖር ሰው መከራ ሲያገኘው ከመከራው ሰቀቀን ተመልሶ ሕይወቱንና ደስታን ለመግዛት ወደኋላ ያላፈገፈገ መሆኑን ስንገነዘብ እያንዳንዳችን የተሰጠን ብዙ ነው፣ ያደረግነው ጥቂት ነው። ብዙ በተሰጠን ጸጋ ብዙ ልንሰራበት የሚገባ መሆኑን ስለሚያስተምረን በዚህ ቃል ሕይወታችን መስርተን መኖር ይጠበቅብናል። ስለነበረ ሰዓትና ጊዜ ልዑለ ባሕርይ አምላክ ኢየሱስ ክርስቶስ ይህን ሰዓት ወዶና ፈቅዶ ቅዱስ ቃሉ እንድነጋገር ስላደለን የክብር የምስጋና የጌትነት ባለቤት ኢየሱስ ክርስቶስ ክብር ምስጋና ለዘላለሙ ይግባው። ወስብሐት ለእግዚአብሔር።
ያስተማረን የመከረን አምላካችን እግዚአብሔር ስሙ ይክበር ይመስገን። በዚህ ሰዓት ጊዜያቸውን መስዋዕት አድርገው ያስተማሩን የሁላችን አባት የተከበሩ መምህራችን መምህር በሙሉ አስፋው ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በተማርነው ትምህርት እኛም መልካም ፍሬ እንድናፈራ አምላካችን እግዚአብሔር ሁላችንን ይርዳን። የዛሬውን ዕለት ስናስብ በሃይማኖታችን እንድንጸና፣ ሁል ጊዜ በሕይወታችን ፈተና በገጠመን ቁጥር ወደኋላ ማፈግፈግ ወደኋላ ማለት እንደማይገባን፣ እስከ መጨረሻው መታመን እንዳለብን በሰፊው አስተምረውናል። የተማርነውን ትምህርት በተግባር ለማዋል አምላካችን እግዚአብሔር ሁላችንን ይርዳን። ከዚህ በመቀጠል የዝማሬ አገልግሎት ነው የሚኖረን። በመካከላችን እህታችን ትዕግስት ጌታሁን ከጣሊያን ሀገር ትገኛለች። እሷ ዝማሬ ታቀርብልናለች። በቀጥታ ወደ ዝማሬው እናልፋለን። ትዕግስት ዝግ ነው፣ አይሰማም፣ አይሰማም።
አሁን ይሰማል?
አሁን ይሰማል። ቀጥይ።
እምዬ ኢትዮጵያ እጅጉን አዘነች እያልን አብረን እንዘምራለን። እምዬ ኢትዮጵያ እጅጉን አዘነች፣ በእግዚአብሔር ፊት እንባን አፈሰሰች። አላዋቂዎቹ እንዲህ ከፋፍለዋት ያን ታላቅነቷን በእውነት አሳነሱ፣ ሀገረ እግዚአብሔር መሆኗን ረሱ። እጅጉን አዘነች በእግዚአብሔር ፊት እንባን አፈሰሰች። አላዋቂዎቹ እንዲህ ከፋፍለዋት ያን ታላቅነቷን በእውነት አሳነሱ፣ ሀገረ እግዚአብሔር መሆኗን ረሱ። አምላክ ተቆጥቶ ተዘጋ መቅደሱ፣ ማረን እንበለው እንባንም አፍስሱ። ሌላው ደንድኖ መቼ ተመለሰ እምዬ ኢትዮጵያ እጅጉን አዘነች በእግዚአብሔር ፊት።
ምናልባት የእህታችን ኔትወርክ ትንሽ ያስቸግራል መሰለኝ። እየተሰማሽ ነው ትዕግስት?